አንዳንድ ጊዜ አታድርጉ ስንባል የእውነት አድርጉ የምንባል ነው የሚመስለኝ። በጣም ነው የሚመስለኝ እንደዛ። ምክንያቱም ምንድን ነው፣ ሚዲያ ላይ ብዙ ጊዜ ይወራል፣ ይነገራል፣ እንደዚህ አታድርጉ ምናምን። የእውነት እኔ በነገራችን ላይ ማለት ነው ስህተት እሰራለሁ፣ ስህተት እሰራለሁ፣ ግን ከስህተቴ ደግሞ እማራለሁ። እኔ ከዚህ በፊት ኦንላይን ለቤተሰቦች እቃ አዝዤ ብሬን ባልበላም አንደኛው ያዘዝኩት እቃ እንዳሰብኩት ስላልሆነ still አሁንም ይቆጨኛል። አንዳንድ ጊዜ ያሰብኩት እንዳላሰብኩት ሲሆን በራሴ ጥፋት እንዴት እንደሚያመኝ፣ እንዴት እንደሚያቃጥረኝ፣ እንዴት እንደምንገበገብ፣ እንኳን ይሄን ያህል ብር አውጥቼ የሆነ ሰው እቃ አዝዤ ነበር ካልኩት document ወይም ይሄ ደብተር ይኖረዋል አይደለ? ብዙ ጊዜ ልብስ ስናዝ እኮ ቀብድ እንከፍላለን። ከዛ በኋላ ልብሳችን ሲያልቅ ልብሱ እሱ ጋር ወይ ይቀመጣል ወይ ይልክልኛል። ብሩን ግን አስገባለሁኝ፣ ግን ይጽፈዋል። ከዛ በኋላ ቢከዳኝ ይሄ የራሱ እንትን ነው። ቢከዳኝ ፈጣሪ እንዶ የስራውን ይስጠው ብዬ ነው ዝም የምለው። እና አንዳንድ ጊዜ ሚዲያ ላይ በተለይ ዩቲዩብ ላይ እቃ የሚሸጡ በጣም ብዙ መልካም የሆኑ ሰዎች አሉ። ግን የነዛን ስም የነዛን ስራ ለማጥፋት ብዙ ደግሞ ልክ ስንዴ ውስጥ እንክርዳድ እንደማይጠፋው የሆነ የሚያጠፋ ሰው አይጠፋም። እና እኔ አሁን ሰይዳ ታውቋታላችሁ ዩቲዩብ ላይ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ እንግዲህ እንደምታዩኝ የዋና ልብስ ነው የለበስኩት። በስር የዋና ልብስ ለብሻለሁ። አልችልም መዋኘት፣ ግን ከላይ ደግሞ ይሄን ለብሻለሁ ማለት ነው። ምክንያቱም ባህር ልንሄድ ነው። So እና ቡና እየጠጣሁኝ የሆነ ቪዲዮ እያየሁ ነበር ትናንትና። እስኪ የተሰማኝን ስሜት ሀሳብ share ላድርግ ብዬ ነው የመጣሁት። ለቻናሌ አዲስ ከሆናችሁ ሙሉዓለም እባላለሁ። Subscribe እና share like በማድረግ ቤተሰብ ሁኑ። ለማታውቁ ደግሞ እንግዲህ ያው በዚህ ቻናል የራሴን ቪዲዮዎች ነው share የማደርገው። እኔ ውሎዬን፣ ስራዬን፣ ቀኔን በቃ አንዳንድ ምክሮችም ጣል አደርጋለሁ ከራሴ ተሞክሮ። ያው በአሁኑ ሰዓት በእርግጥ የሚመክር በጣም ብዙ ሰው አለ፣ ግን የሚያዳምጥ የሚሰማ ሰው የለም። ነገር ግን I don't know፣ ምናልባት አንዳንድ ጊዜ ለምን እንደው አላቅም፣ እኔ ብዙ ልጆች ያለ አግባብ ገንዘባቸውን ሲበሉ በጣም ያመኛል፣ ያሳዝነኛል። ምክንያቱም እኔም እንደ ሰው የሆነ ገንዘብ ያለ አግባብ ስጥል ሳጠፋ በጣም ነው የምናደደው። ምክንያቱም ያንን ገንዘብ እንዴት አድርገን እንደምናመጣው እናውቀዋለን። ያንን ገንዘብ እንዴት አድርጌ እኔ እንደማመጣው ስለማቅ ብታምኑም ባታምኑም ያለ አግባብ ያወጣሁት ገንዘብ ያመኛል። ያለ አግባብ ብሬ ከተወሰደ በጣም ነው የሚያመኝ። አንዳንድ ሰው ቋጣሪ፣ ቋጭቋጫ ምናምን የሚሉ አሉ። ሰው የቋጠረ ሰው ነው ሀብታም የሚሆነው። የቋጠረ ሰው ነው ጥሩ ደረጃ የሚደርሰው። ስለዚህ ማንም ምንም ቢልሽ ምንም አትስሚ። ስለዚህ ብዙ ጊዜ ሚዲያ ላይ የምናየው ነገር አለ እና በተለይ እቃ ኦንላይን የምታዙ ልጆች ማለት ነው። በመጀመሪያ ግን ቆይ ቡናዬን ልቅዳ፣ ቡናዬን ልቅዳና ቡናዬን ጠጥቼ ነው የማወራው። መቼም እኔ ሰራዋጋሁት እዚህ ጋር መጥቼ ምንም ለእህታችን ብሩ አይመለስም ከተከዳች። እውነት YouTuber እንግዲህ መግቢያ ፎቶ profile አድርጊያታለሁ። ሰይዳና አሊ የሚባሉ YouTuber ኦች አሉ። እኔ እግዚአብሔር ምስክሬ ነው። ሳውዲ ሁነው ዩቲዩብ ከፍተው ሀ ብለው ኢትዮጵያ ሲኖሩ በጣም ነው የምከታተላቸው፣ በጣም ነው የማያቸው still አሁንም ድረስ። ግን እንደዚህ አንዳንድ ሰዎች ውስጣቸው ቆንጆ መልአክ ነው፣ ውስጣቸው ደግሞ በጣም ማስቀያሚ፣ በጣም ክፉዎች ናቸው። በጣም ምንድን ነው ጠቆረ ፊቴ? Okay፣ አሁን ይታያል። I think light ነው light ፊቴን ትንሽ ቦግ ያደርገው light ኡ እንጂ የኔ መልክ እንደዚህ አይደለም። እሺ፣ light ኡ እንዲታያችሁ እስኪ ቡና እስኪ ልመርቃችሁ guys፣ ዛሬ ልመርቃችሁ። ፈጣሪ ያላሰባችሁትን ሲሳይ ይስጣችሁ፣ የሰው እጅ አያሳያችሁ፣ የማታ እንጀራ ይስጣችሁ። እንዲሁም ደግሞ ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ። የምትወዷቸውን ቤተሰቦች እግዚአብሔር ክፉ አይ በቃ ክፉ እግዚአብሔር ይጠብቅላችሁ፣ ክፉ አያሳያችሁ። በምትወዱት ሰው አትከዱ። በተለይ ደግሞ እናት አባቶቻችሁን፣ እህት ወንድሞቻችሁን ወደ ሀገር ቤት ስትሄዱ ከቁጥር እግዚአብሔር አያጉድልባችሁ። በሰላም እንደመጣችሁ በሰላም ሄዳችሁ ቤተሰቦቻችሁ ችሁን ለማየት ያብቃችሁ። ያላገባን ደግሞ ኢትዮጵያ አግብተን ልጅ ወልደን ለማየት ያብቃን። የተሳካ ያማረ ትዳር ያማረ ህይወት ፈጣሪ ይስጠን። ምን ይሳነዋል እሱ እና አሜን በሉ። ቡና እንቅዳ። ያው ታውቃላችሁ እኔና ቡና በቃ የቡና ባላምባራስ ነኝ ማለት የቡና ባላምባራስ ደግሞ ስላችሁ በሌላ እንደተስቡት ማለት በቃ ቡና ስለምወድ እንደዛ ነው። የቡና ረቃ ማለት ነው። ቀጭን ነው የዛሬው ቡና። It's okay፣ ቀጭን ቢሆንም እጠጣዋለሁ። እና እንዴት ናችሁ guys? ግን የእውነት ነው የምላችሁ፣ በጣም ነው እኔ አሁን ላይ በጣም እያሳዘናችሁኝ ነው እውነት። በጣም አንዳንድ ልጆች እኔ እኮ ማርያምን አንዳንዴ ምከረው ምከረው እምቢ ካለ መከራ ይምከረው ይባላል። እውነት እስከ መቼ ድረስ ትሸወዳላችሁ እንዴ? ስልክ እያላችሁ፣ ዩቲዩብ እየሰማችሁ፣ ሚዲያ እየሰማችሁ ለምንድን ነው ገንዘባችሁን የምትልኩት? እቃ ለምንድን ነው ኢትዮጵያ ስትሄዱ የማትገዙት guys? እንዴ የ100,000 ብር፣ የ150,000 ብር እስከ 200። አንዲት ልጅ ከዚህ በፊት እርቅ ማዕድ ማን ነው ዩሃ ሚዲያ ላይ ቀርባ ገንዘቧን የተበላች ልጅ አለች። ከአንድም ሁለቴ አዲስ አበባ እየቀጠራት እየተደበቀ መጨረሻ ላይ እዩሃ ሚዲያ ላይ መጣች። ልጁ ተነገረ፣ እስከዚህ ቀን ተብሎ ነበረ። አሁን መጨረሻ ላይ ይትውሰድ አትውሰድ I don't know፣ በምን እንደሄደች አላውቅም። ምክንያቱም እምቢ ካለ በህግ ትሄጃለች ተብላ ነበር። ያችን ልጅ አሁን እቃ የምናውቀው ነገር ቁም ሳጥን፣ አልጋ፣ stand TV፣ ብዙ ነገር እስከ 200,000 ብር እቃ አዛ ለሰርጓ እቃዋን አሟልቷ ከዛ አግብታ ልትገባ ስትል እሷ ግን በሰርጌ ቀን ባዶ ቤት ገባው፣ ያሰብኩት እንዳላሰብኩት ሆነ ብላ በህይወት ሀገር የምትኖር እህታችን መታልቅሳለች። እኔ እንኳን እማቃት እሷን ነው የማውቀው። ብዙ ልጆች አሉ ፌስቡክ ላይ ምናምን ያንን እንደዚህ ሆን የሚሉ፣ ግን ያና እርግጠኛ አይደለሁም። ግን እነዚህኞቹ ግን በእርግጠኛ በትክክለኛ ሚዲያ ላይ መጥተው ስለሚናገሩ ለዛ ነው እኔም አሁን ላወራ የፈለግኩት ማለት ነው። እና ቡናችን ጠጣ። ቆይ፣ wow፣ ወይኔ ቡና ግን ባይኖር በእናታችሁ እንደው ውይ ውይ ቡና። Guys፣ ቆንጆ ቡና ነው እና እስኪ እና guys እኔ አንድ ነገር ልንገራችሁ። ለምንድን ነው ኢትዮጵያ ስትሄዱ እቃ የማትገዙት? ለምንድን ነው ኦንላይን እቃ የምታዙት? ብታዙ እኮ መልካም ነው። ግን አንዳንዶቻችሁ ኢትዮጵያ ሲሄድ አልገዛም ብሩ አይኖረኝም ትላላችሁ አይደለ? አውቃለሁ፣ እኔ በጣም ነው የማውቀው፣ በጣም ማለት ነው። ኢትዮጵያ ስትሄዱ እቃ አታሟሉም። ይሄ ቤት ኢትዮጵያ ሲሄድ ቤት ገዝቼ ምናምን የሚባለው ነገር አይታሰብም በአሁኑ ሰዓት። ወይ ባልሽ አጭበርባሪ፣ ወይ ባልሽ ሌባ፣ ወይ አንቺ እንደዛ ሌባ አጭበርባሪ መሆን አለብሽ ኢትዮጵያ ውስጥ። እንዲሁ ዘር ማንዘርሽ ሀብታም ካልሆንሽ፣ ከድሮ ስትመጭ ዘር ማንዘርሽ ሀብታም ከሆንሽ፣ የሀብታም ልጅ ከሆንሽ፣ ከኋላሽ የሚደግፍሽ ሰው ደገፍ የሚያደርግ ሰው ከሌለ ኢትዮጵያ ውስጥ በአሁኑ ሰዓት ኢትዮጵያ እየሰራሽ ቤት እገዛለሁ፣ እቃ ሟላለሁ፣ እንደዚህ አደርጋለሁ ማለት በጣም ከባድ ነው። በጣም ነው የሚከብደው። ሶስት አራት ልጅ ኑሯቸው የሚያስተዳድሩ ልጆች በጣም ነው የሚያሳዝኑኝ። እኔ ከተማ የምትኖር እህት አለችኝ፣ ገጠር የሚኖሩ እህቶች አሉኝ። ገጠር የሚኖሩት ይሻላሉ ልንገራችሁ። ገጠር የሚኖሩት እግዚአብሔር ይመስገን እንደው በርበሬ ሽሮ ምናምን ማነው ሰው በርበሬ ስኳር ቡና ይገዙ እንደው እንጂ ፈጣሪ መርቆ ከሰጣቸው በርጋቸው ከአመት እስከ አመት የሚያበላቸው ነው። ምንም የሚገዙት ነገር የለም። ከተማ ላይ ግን ሁሏ ነገር ተገዝታ ነው ሁሏ ነገር። እኔ ልዩነቱን ሰረማ ከተማ የሚኖሩ ቤተሰቦች አሉኝ፣ ገጠር የሚኖሩ ቤተሰቦች አሉኝ። ኑሮ በጣም ከባድ ነው ኢትዮጵያ ውስጥ በጣም ከባድ ነው guys። እንዲሁ የራስሽ ስራ የሆነ ደገፍ የሚያደርግሽ አይዞሽ የሚልሽ ሰው ከሌለ ኢትዮጵያ ውስጥ በአሁኑ ሰዓት እቃ ገዛለሁ፣ ቲቪ ገዛለሁ፣ ይሄ የተለያዩ እቃዎች በአመት ልገዥ ትችያለሽ፣ በ2 አመት ልገዥ ትችያለሽ። ከዛ ውጭ ግን ኢትዮጵያ ውስጥ እቃ በጣም ተወዷል። እንዴ ጀበና እንኳን በአቅሟ እኮ 250 ብር ገብታለች guys። ማርያምን ነው የምላችሁ ጀበና ራሱ 250 ገብቷል ኢትዮጵያ ማለት ነው። ማንከሽከሻ 150 ብር። እንግዲህ አስቡት ጀበና ስንት ብር ነበር? እኔ ቆይ ምንድን ነው ማብራቴና ኃይል ማርያም ነው የምላችሁ ጀበና ማለት ነው ማነው 30 ብር 20 ብር ነበር የሚሸጠው።
30 ብር ጀበና ተገዝቶ ተሟሽቶ ተልኮልኝ ያውቃል። ግን ይቺ ጀበና በረከተችልኝ። እኔ ስንት ጀበና ነበር የምሰብረው? እና አስቡት፣ አንድ ስኒ 15 ብር ነው። አንድ ስኒ ድሮ ስንት ነበር? 3 ብር፣ ብር ከ50፣ 6 ብር ነበር። አሁን አንድ ስኒ 15 ብር። እመቤቴን ነው የምላችሁ። የኑሮ ውድነቱ ከዚህ ማየት ትችላላችሁ። ማስቲካ ማስቲካ ማለት ነው። ይሄ በፊት ጦር ማስቲካ ስንት ነበረ? ባናና ማስቲካ ስንት ነበረ? አሁን አንዷ ባናና ማስቲካ 10 ብር ናት። 10 ብር ነው። ድሮ እኮ ብር ከ50 ነበር አይደል? እሽጉ 3 ብር እንደዛ ነበር የምንገዛው። ኑሮ ተወዷል ኢትዮጵያ ውስጥ። ይህንን እያያችሁ ኢትዮጵያ ሲሄድ እቃ አሟላለሁ ማለት ከባድ ነው። ግን ምንድን ነው እኔ የምመክራችሁ ነገር፣ እኔ የጠቀመኝን ነገር ልንገራችሁ። እኔ አሁን እግዚአብሔር ብሎ ቤት ያልቆልኛል አይደል? ፈጣሪ የተመሰገነ ይሁን። እቃ ግን መግዛት እፈልጋለሁ። ዋና ዋና እቃዎች፣ ዋና ዋና እቃዎች ቢኖር ብዬ የምፈልጋቸው ነገሮች አሉ። ሶፋ I don't care፣ ምንም አይመስለኝም። ቢኖር ደስ ይለኛል። መሬት ላይ ይቀመጣለሁ፣ ችግር የለውም። ሶፋ ችግር የለውም። ባልየው ከገዛ እሺ ማለቴ ያው ባልና ሚስት ስትሆኑ ከገዛሽ ከገዛ የሚባል ነገር የለም። ግን ያው ፍላጎቴ፣ እኔ የመጀመሪያው ፍላጎቴ እሱ no መጀመሪያ ሶፋ ነው ካለ ሶፋ ይግዛ ራሱ፣ ምን አገባኝ። እኔ ግን መጀመሪያ የምፈልገው አረብ ሀገር ሰርቼ ይሄን ያህል ዓመት ድክም ብሎኝ ሲሄድ አንድና አንድ በእጄ ማጠብ አልፈልግም። ልብስ ማጠብ በጣም ነው የምጠላው። ልብስ ማሽን፣ እቃ እንኳን ችግር የለውም፣ የሚበላው ይገኝ እንጂ በእጄ አጥበዋለሁ። እቃ ማሽን፣ no፣ የልብስ ማሽን ካለኝ የእቃ ማሽንን ብገዛ ደስ ይለኛል። እንግዳ ሲመጣ፣ ሰው ሲመጣ፣ ሲበዛ። ሲጀመር እኮ አሁን ላይ ነው እንጂ የእቃ ማሽን ድሮ አልነበረም። ግን እኔ አሁን ቤተሰቦች ሲመጡ በትሪ ነው የምበላው፣ ከባሌ ጋር በአንድ በትሪ ነው የምበላው። ስለዚህ ይሄ ሳህን ምናምን የሚያስፈልገው ቤተሰብ ይሄ በሳህን በሳህን ለሚበላ ሰው ነው የሚያስፈልገው guys። ስለዚህ እኔ ደግሞ እንትን ምንድነው ስሙ ይሄ ምን ልበላችሁ ማለት ነው፣ የእቃ ማሽን አልገዛም። ምናልባት ፕሮግራም ሲኖረኝም ችግር የለውም። እኔ ራሴ አስተናግዳቸዋለሁ፣ እኔ ራሴ አጥበዋለሁ ማለት ነው። እና ቁም ነገር ቢኖር ብዬ የማስብ አንድ የልብስ ማጠቢያ ማሽን 70,000 ብር ነው። Smart ኡ 70,000 ብር ነው። በፊት 50 60 ሺህ ብር ነበር። 70,000 ብር ገብቷል smart ኡ ማለት ነው። ከዛ kitchen cabinet፣ ወይኔ kitchen cabinet በጣም ነው የምወደው። ከዛ ምጣድ ግድ ነው፣ ግድ ነው፣ ምጣድ ያስፈልጋችኋል። ከዛ በኋላ ምን ነበር የምፈልገው? አልጋ ግድ ነው እንዴ፣ ትኝት ትመለበት እንቅልፌን እወዳለሁ። ቁም ሳጥን በቃ ከነዚህ ውጭ ይሄ ሌላው ቀስ ብሎ የሚመጣ ነገር ነው። ቀስ ብሎ ስጦታ የሚሰጣችሁ ይችላል። ስታገቡ ምን ስትሉ ስኒና ብርጭቆ ምናምን ይሄ ቀስ ብሎ ይደርሳል። በቃ እነዚህን ከገዛችሁ በጣም ቀላል ነው። ግን ይህንን ደግሞ መግዛት ያለባችሁ ኦንላይን የምታዙት እቃ በአካል ሂዳችሁ ኢትዮጵያ የምትገዙት 70,000 ብር ከሆነ እነሱ 80,000 ብር ነው የሚሏችሁ። እኔ ስላየሁት ነው guys። እኔ ከዚህ በፊት ተናግሬዋለሁ። እኔ ሶላር 100 ዋት የሚባል አለ፣ ቲቪ የሚያንቀሳቅስ፣ 32 ኢንች ቲቪ የሚያንቀሳቅስ ሶላር እኔ ኦንላይን ስጠይቅ ወደ በጣም በ80 ነው 70 እረስቼዋለሁ ነው የጠየቀችኝ። ከነ ቲቪው፣ ከነ ሶላሩ፣ ከነ አምፖሉ፣ ከነ ኮታኮታቱ ማለት ነው። ከዛ እኔ ከበደኝ። እግዚአብሔር ይስጠው ወንድሜ ያክስቴ ልጅ እባክህን ሂድና እንደዚህ አድርግልኝ ስለው እሺ ብሎ እሱ እንደውም 15,000 ብር አትርፎ ገዛ። እዩት እንግዲህ ምን ያህል ልዩነት እንዳለ። እናንተ እቃ ማዘዝ የምትፈልጉ ከሆነ እውነት ነው የምላችሁ፣ እህት፣ ወንድም፣ አክስት፣ አጎት ምናልባት በጣም ክፉዎች ሊኖሩ ይችላሉ። ግን አንዳንዴ በጣም ጥሩ የሚያስቡላችሁ የሚያዝኑላችሁ ሰዎች እኮ አሉ። ለእነሱ ብሩን ላኩና እነሱ ይግዙላችሁ፣ እነሱ ይግዙላችሁ። ቆይ እስኪ ሰው እየጠበኩ ስለሆነ ስልክ የለኝ message። Okay፣ እነሱ ይግዙላችሁ guys፣ እነሱ ይግዙላችሁ። ብሩን ልካችሁ ግዙ ሊበሉ። አንድ ይሄ በአካል ሂደው ተከራክረው መርጠው አስመርጠዋችሁ ገዝተው ቀብድ ከፍለው ይሄዳሉ። ቀጣይ እነሱ ያመጣሉ። አንቺ ውጭ ሀገር ሁነሽ ኢትዮጵያ እቃ ብታዢ online guys በጣም ነው የሚሸውዷችሁ፣ በጣም ነው የሚበሏችሁ፣ በጣም ነው የሚጫወቱባችሁ። እንደ ይሄን አማራጭ ውሰዱ። አይ ቤተሰብ አልክም የምትሉ ከሆነ ደግሞ ዝግ account ኢትዮጵያ እህቴ እባክሽ በስም ወይ በስም እንኳን አይቻልም የሆነ account ክፈችልኝ ብለሽ ያን account ትስጥሽ ላኪ ልከሽ ቆጥቢ። በዛ እቃሽን ለምሳሌ የምትፈልጊውን እቃ ብር በዛች ቁጭ አድርጊ እና ኢትዮጵያ ስትሄጂ ትገዣለሽ። አለቀ። አይኗ አውቃለሁ። ኢትዮጵያ ስትሄጂ አትገዥም። በቃ ኢትዮጵያ ሂደሽ እቃ መግዛት አታስቢውም። እንዲያልኩሽ ኑሮ ውድነቱን እየነገርኳችሁ ነው። ይሄ ደግሞ ሲሆን አንድ በዝግ account አስገብታችሁ ሄዱ። ሁለት ደግሞ ቤተሰብ እንደ ጓደኛ እንኳን ተውት አሉ የልብ ጓደኞች ምንድነው ስሙ ይሄ ብሩን ለእህታችሁ ወይም ለቤተሰብ ልካችሁ። እኔ አሁን ወንድሜ የገዛሁትን እቃ ለቤተሰብ አዝዤ ከሁለት አንዱ እቃ አልወደድኩትም። አይ እህቴ እኔ እኮ ብትነግሪኝ እኔ ራሴ መርጬ ቆንጆ ገዛልሽ ነበር አተራርፌ ምናምን አለኝ ማለት ነው። እኔ ከዚህ በኋላ አሁን ለቤተሰብ የሆነ ባዝ ወንድሜን ነው የማዘው። ግን ከተማ ግን አዝዤ አላውቅም። ከተማ አዝዤ አላውቅም። የአክስቴ ልጅ ስለገዛው ነው። አንድ ይሄ ሶራዊ የአክስቴ ልጅ ስለገዛው ነው እንደፈለግኩት የሆነው። ያኛው ግን ሰው ነው የገዛልኝ፣ ሰው ነው የገዛልኝ። ብሬን እንኳን ከፍዬ የምፈልገው አይነት አልሆነም፣ የምፈልገው አይነት ዲዛይን አያችሁ። እና እባካችሁ ሚዲያ ላይ መታችሁ አታልቅሱ፣ ብር አትላኩ። እግዚአብሔር ከፈቀደ እናንተ በዝግ account አስገብታችሁ ኢትዮጵያ ስትሄዱ ብትገዙት ይሻላችኋል እንጂ እኔ ምንም የማላቃት YouTuber ሄጄ 100,000 ብር ሰጥቼ እቃ ግዥልኝ አልላትም። ይሄን አዛለሁ። የእውነት ሰይዳ የምትባይ አንቺ እኔ አላቀን አልሰድብሽም፣ ግን እኔ አሁን ቪዲዮሽን እየጠበቅኩ ነው መልስ እንዲሰጫት ለልጅቷ። ልጅቷ የቀረበችው ጦሳ ቲዩብ የሚባል አንድ የወሎ ልጅ አለ፣ በእሱ ቻናል ነው የቀረበችው። አንቺ ደግሞ መልስ እንጠብቃለን። እኔ አሁን እግዚአብሔርን አልሰድባትም ልጅቷን። ለምን ከእሷ አልሰማውማ ከዚችኛዋ ነው የሰማሁት። እንደው የእውነት ግን አንቺ እኔ አላቅም። አንዳንድ ጊዜ ሂጃብ የሚጠመጥሙ ልጆች፣ ነጠላ የሚለብሱ ሰዎች ሀቀኛ ይመስሉኝ ነበረ፣ ግን ሀቀኛ አይደሉም። ነጠላ የሚለብሱ እኔ ነጠላ የሚለብስ ሰው በጣም ነበር የምወደው፣ ወንድ ልጅ በተለይ። ግን ነጠላ ለብሶ ብዙ ነገር የሚሰራ ወንድ አለ፣ አስመሳይ ማለት ነው። ነጠላ ለብሶ ሻማ ይዞ ጧፍ ይዞ የሚያስቀድስ ቤተክርስቲያን የሚሄድ ምናምን። በፊት ወይኔ ነጠላ የሚለብስ ወንድ ነው የማገባው ነበረ። ግን ለምን ታውቃላችሁ? ብዙ አስመሳይ የሆኑ በጣም ባለየው ልጆች አሉ፣ ነጠላ ለብሰው ቤተክርስቲያን የሚሄዱ አባቶች እየሰማችሁ ነው ሚዲያ ላይ ዘማሪ እየደፈሩ። እኔ ሁሉንም እያልኩ አይደለም፣ እየሰማሁትን ያየሁትን ነው። አንዳንድ ጊዜ ውስጥ ከላይ ቆንጆ መስለን ውስጣችን ግን መጥፎ የሆኑ ሰዎች አሉ፣ መጥፎ ማለት ነው። ስለዚህ አንዳንድ ጊዜ ሰይድ አሁን በጣም ሂጃብ ትለብሻለሽ፣ በጣም ጎበዝ ጠንካራ ሴት ነሽ። በእርግጥ ለልጆችሽ መልካም እናት ነሽ እንደማይሽ ከሆነ ማለት ነው። ግን የእውነት የዚህችን ልጅ ሀቅ በርተሽ ከሆነ እመኝኝ በልጆችሽ ታገኘዋለሽ። እመኝኝ። የጥላችሁ መንስኤ የእህታችን ያወራችሁት አለ በትንሹ ግን ደረሰኝ ላኪ ነበር ያሻት። ስልኬ ጠፍቶብኛል። እኔ አረሳም። የሆነ ሰው እቃ አዞኝ እንዲህ እንዲህ አድርጊልኝ ብሎኝ ቀብድ ከፍሎ አረሳም፣ እጽፋለሁ። ለምን 5 ዓመት አይሆነውም። ይቺ ልጅ ግን ስልኳ ስለጠፋ ደረሰኝ ላኪ ስትያት ደረሰኝ የለኝም፣ ግን ይሄን ከፍያለሁ፣ ይሄን የቀረብኝ እቃዬን አድርሽ ብላሻለች። አንቺ ግን ደረሰኝ ከጠፋብሽ ምግብ ታደርጊ ደወልሽ ነው ያልሻት። እግዚአብሔር ምስክር ነው። እኔ ሰው መሳደብ አልወድም፣ ግን ስደተኛ ሁናችሁ በሰው ሀገር የሰውን የመዳምን ቤት አይታችሁት ሽንት ቤት አጥበሽ እሷም አጥባ ሁላችንም እኔ የመጀመሪያ ቀን ሽንት ቤት ኢትዮጵያ እዚህ ውጭ ሀገር አረብ ሀገር መጥቼ ሽንት ቤት ሳጥብ በጣም ነበር የከበደኝ። እንዴት እነሱ የተቀመጡበትን ሽንት ቤት አጥባለሁ ብዬ ማለት ነው። በጣም ነበር የተሰማኝ፣ በጣም ማለት ነው። አሁን አሁን ግን እግዚአብሔር ይመስገን ለምጄዋለሁ ስራዬ ስለሆነ። በፊት ቀና ነበረ። እነሱ ሳሎን ቁጭ ብለው ከልጆቿ ጋር መዳሜ ቲቪ ስታይ በፊት ሳውዲ አረቢያ እያለው ቁጭ ብለው ቡና ሲጠጡ ቁጭ ብለው ነገር ሲያደርጉ እኔ ብቻዬን ኩሽና ስቀመጥ፣ እኔ ብቻዬን እቃ ሳጥብ ኩሽና፣ እኔ ብቻዬን የሆነ ነገር ሳድርግ በጣም ነበር የሚሰማኝ፣ በጣም ማለት ነው። እና ሁላችንም የሰው ቤት፣ የመዳም ቤት፣ የሽንት ቤት ብዙ ነገር አይተናል። ግን አንቺ ስደተኛ ሆነሽ በስደተኛዋ እህትሽ ላይ ይህን ያህል ግፍ፣ ይህን ያህል መከራ ማድረግ ምን ማለት ነው? ምን ማለት ነው? እኔ በጣም ነው የሚገርመኝ guys፣ ምንም በቃ ይገርመኛል በጣም። አረብ 5 ዓመት 6 ዓመት ሰርተው አልሳካላቸው ብሎ ኢትዮጵያ ገብተው ዩቲዩብ ከፍተው ቁጭ ብለው ዩቲዩብ ከፍትልሻለሁ እያሉ 50 60 ሺህ ብር የሚቀበሉ አሉ። እኔ እንዲህ አደርግልሻለሁ፣ ልብስ እሸጣለሁ እያሉ ከስደተኞች እህቶቻችን የሚያተርፉ ብዙ ሰዎች አሉ። በጣም ብዙ የሚያተርፉ። እኔ እውነት ነው የምነግራችሁ። ለምን ያክስቴ ልጅ አትሆንም? ለምን እህቴ አትሆንም እንዴ? በስደተኛ እህቴ ስታተርፍ ሳይ ዝም አልላትም፣ ዝም አልላትም። እኔ እውነቴን ነው የምነግራችሁ። እኔ ብዙ ጊዜ ነገር ስባል እኔ እሷም ስደተኛ እኔም ስደተኛ ነው የምለው። እሷም አረብ ሀገር ነው የምሰራው፣ እኔም አረብ ሀገር ነው የምሰራው። ለምን ጓደኛ አትሆንም? ስደት ላይ ሆና ለእኔ የሆነ ነገር ስታደርግልኝ ባይ በጣም ነው የሚሰማኝ። ምክንያቱም ማሰቧ ብቻ ለእኔ በቂ ነው። እሷም እንደኔ ወር ጠብቃ ነው ብር የምታገኘው እንጂ እሷ ዛፍ ላይ አይደለም የምሸመጥጠው። ስለዚህ ብዙ ልጆች ትሸወዳላችሁ። እባካችሁ ሚዲያ ላይ ኦንላይን አይታችሁ እቃ አትግዙ። ሲቀጥል ደግሞ አንቺ ሰይዳ የምትባይ ልጅ የእውነት መልስ እንጠብቃለን። እኔም እጠብቃለሁ፣ ቪዲዮሽን ያለው ከዛ በኋላ እውነት ሰድብሻለሁ፣ ሰድብሻለሁ፣ እውነት ሰድብሻለሁ። በጣም ባለየ ልጅ ነሽ፣ በጣም ማለት ነው። የኔ ስለሰደብኩሽ ስላልሰደብኩሽ አይደለም። አንቺ ሚዲያ ላይ እቃ እየሸጥሽ፣ ኦንላይን ላይ እቃ እየሸጣችሁ ሰው ከበደራችሁ፣ ሰው ካስከፋችሁ ማንም ከአንቺ ጋር አይገዛም። እቃ ማንም አይገዛም። ማንም ማንም እቃ አይገዛም። እኔ ይቺ ሰሞኑን ፍቅር ዲዛይን ጋር የተጣላችሁ ልጅ የሚገዙ መስለው guest ላይ እየገቡ የሚሳደቡ የሚያንቋሽሿት በጣም ብዙ ናቸው። ምክንያቱም አንድ ጊዜ በተለይ ኦንላይን እቃ የምትሸጡ ሰዎች ትህትና ሊኖራችሁ ይገባል። ትህትና የሚባል ነገር አለ እንጂ ከመሬት ተነስተሽ ስደተኛዋ እህትሽን ልትበያትና እንትን ልትይ አይገባም። የእውነት በጣም በጣም ብልግና ነው ይሄ። እና ውዶችዬ እኔ ይሄንን ነው የምላችሁ፣ እባካችሁ ተጠንቀቁ። ሁሉም ነገር ኢትዮጵያ ስትሄዱ ይደርሳል። እንዳልኳችሁ በዝግ account በቤተሰብ አስገብታችሁ ኢትዮጵያ ስትሄዱ ብትገዙት መልካም ነው። እውነት ነው የምላችሁ። ይህን ያህል ምንድን ነው? ይህን ያህል እቃ እኮ እቃ ነው እንዴ! ቤት ካለሽ እቃው ቀስ ብሎ ይደርሳል። ከቻልሽ ግዢ ስትሄጂ፣ ካልቻልሽ ደግሞ ቀስ ብሎ ፈጣሪ ለአንቺ የሆነ ነገር ያወርድልሻል። እና እባክሽ የኔ ውድ እባካችሁ አትሸወዱ።